ወትሮም ቢሆን ዘመን ከዘመን አትርፈናል፣ ዓመት ከዓመት ተመንድገናል፣ ይህን ያህል አገኘን፣ ከአምናው ስንወዳደርም በዚህ በለጥን የሚሉት የኢትዮጵያ የግል ንግድ ባንኮች አሰራሩና የቢዝነስ ጠባዩ ለነሱ ካልመሰላቸው በፍጹም በፍጹም የሚነኩት የሚደፍሩት መንገድ የላቸውም። የኢትዮጵያ ብሔራዊ ባንክ ከአዲሱ ፖሊሲ ጋር በተገናኘ ስራችሁን ራሳችሁ ፈጽሙ ብሎ ከለቀቃቸው በኋላ ግር ያላቸው ይመስላል። ውጭ ምንዛሬ መሸጥ መለወጥ እንጀራቸው የሆኑት የኢትዮጵያ የግል ንግድ ባንኮች ግራ የገባቸውስ ለምንድን ነው? የውጭ ምንዛሬ እንደተፈለገው እያቀረቡ አይደሉም የሚባሉት ባንኮቹ ቀድሞውኑስ ቢሆን ያጠራቀሙት የውጭ ምንዛሬ አላቸው ወይ? አንዱ በሚተምነው የውጭ ምንዛሬ መሸጫና መግዣ ዋጋ ሌሎቹ ባንኮች እንደ ልማዳቸው የሚተለተሉትስ ለምንድን ነው? ይህ አሰራር እንዴት ይፈተሽ? ምንስ ይበጃል? አድማጮች፣ በዛሬው የምጣኔ ሀብት መሰናዶ ይህን የተመለከተውንና ተያያዥ ጉዳዮችን እናነሳለን። አብራችሁን ብትሆኑ እንፈልጋለን። አቶ ኤርሚያስ አመልጋ በፋይናንስና ባንክ ዙሪያ ረዘም ያለ ልምድና የትምህርት ዝግጅት አላቸው። እሳቸው እዚህ ለተነሳው ሀሳብ አስተያየታቸውን እንዲሰጡ ያላቸው የስራ ልምድና የመጡበት መስመር ይፈቅድላቸዋል።
ይሄ ውጭ ምንዛሬና የባንኮቹን ተመን በተመለከተ የዛሬ ሳምንት ብር 74 ነበር ባንኮች ጋር፣ ዛሬ 113 ገብቷል። 100% ጨምሯል። እነሱም የገበያ ዋጋ ብለው ተምነው የሚያቀርቡት ይሄን ሁሉ ሲያደርጉ ደግሞ ውጭ ምንዛሬ እያቀረቡ አይደለም። ስለዚህ ይሄ የገበያ ዋጋ ነው ሊባል አይችልም። ይሄ ምን አይነት ዋጋ ነው? የ monopoly or ደግሞ ብዙ monopoly ዎች ሲሆኑ አንድ ላይ የ oligopoly pricing ነው። የገበያውን ዋጋ እነሱ ናቸው የሚወስኑት። Okay። የሚገርመው ነገር በፊት ብሔራዊ ባንክ ነበር የውጭ ምንዛሬ ተመን የሚያወጣው። አሁን ደግሞ ባንክ ናቸው፣ ገበያው አይደለም። ለምን ገበያ ውስጥ አልገቡም? እና እኔ ባንኮቹ በእውነት ቢጠየቁ ደስ ይለኛል። እንዴት አድርጋችሁ ነው እንደው ለግልጽነት ህዝቡ እንዲያውቅ ከ74 113 ዶላር ሳታቀርቡ አቅርባችሁ ከሆነ ደግሞ እስቲ ይሄን ያህል አቅርበናል በሉ። እንደ የመርካቶ ነጋዴ እኮ 30% ጨመረ ተብሎ ነው አሁን እንሰራው እንደዚህ የሚባለው። እና ይሄ በጣም በጣም ወሳኝ የገበያ ዋጋ ተብሎ አሁን ሰው ሁሉ የገበያ ዋጋ ይመስለዋል። አይደለም። ቁጥሮቹ ግልጽ ናቸው። አንድ ሳምንት ውስጥ ከ74 113 ከተቱት፣ 100% ጨመሩ ማለት ነው። ይሄንን በምን አይነት ሂሳብ እንዳረጉት ሊያስረዱን ይገባል። አንድ ሁለተኛ፣ አሁን ባንኮች የሚገዙትና የሚሸጡበት የውጭ ምንዛሬ ከ exporter ኡ ሲያገኙ የሚከፍሉት ዋጋ አለ። ከዛ መልሰው ለህዝብ ለ importer ሲሸጡ እንደ 10 ብር ጨምረው ነው የሚሸጡት። 10%፣ 10% ኮሚሽን ማለት ምን አመት ለፍቶ አንድ ቤት የሚሸጥ ኮሚሽን ሰራተኛ እንኳን 2% ነው። ወጥቶ ወርዶ ግሮ አሳምኖ እነዚህ እኮ በቃ መንግስት ይሄን monopoly ሰጣቸው። በፈለጉት ዋጋ ይገዛሉ፣ በፈለጉት ዋጋ ይሸጣሉ። ግን የገበያ ዋጋ አይደለም፣ የ oligopoly ዋጋ ነው። Okay። እና ደግሞ ኮሚሽኑ አሁን በፊት 10% ነበር ኮሚሽኑ። 10% ግን የሚከፈለው 58 ብር ላይ ነበር። አሁን ምንም ሳያረጉ ራሳቸው ዋጋውን double አረጉትና እዛው double ዋጋ ላይ 10% እየወሰዱ ነው ማለት ነው። በድሮ ተመን ቢሆን አሁን ኮሚሽኑ 20% ሆነ ማለት ነው። እነሱ ምንም አላረጉም። ውጭ ምንዛሬ ተጨምሮ አልመጣም። ግን የገበያውን ዋጋ ራሳቸው ሰቀሉትና እዛው ደግሞ ኮሚሽኑን 10% ያዙ። So 20% ነው። ጉድ ነው። ከዛ አስቀጥሎ ደግሞ ምን እያደረጉ ነው? የባንክ ወለድ አሁን አንዳንድ ባንኮች 23% እየገቡ ነው። ምን ማለት ነው? ሌላ የዋጋ ጭማሪ። Deposit በስንት ነው የሚሰበስቡት? 7%። የ deposit ኡን ዋጋ ጨመሩ? አልጨመሩም። ይሄ ማለት እኮ በ7% እሺ፣ አንዳንዱ ትላልቁ ላይ ጨምረው ይከፍላሉ እንበል። Average እንደው በ8 በ9% ከህዝብ ከደሃ ህዝብ ይሄን deposit ሲወስዱ 7-8% ነው የሚከፍሉት። እነሱ ሲያበድሩ ግን 23% ገቡ ማለት እኮ 300% አለ ጨምረው ነው የሚሸጡት ወለዱን። የሚደንቅ እኮ ነው። አሁን ለዚህ እኮ ነው በዓለም ላይ ትርፈኛ ባንክ የሆኑት። ሰርተው አይደለም እኮ ደግሞ የሚያስቀው monopoly position ተሰጥቷቸዋል። አይወዳደሩም። እየተነጋገሩ አንዱን አንዱን እየተከተለ ዋጋ ይሰቅላል እና ያው አንዱ አንዱን መከተል ይወዳል። ይህን ጥያቄ ደግሞ አብሶ ማቅረብ የምፈልገው ገበያውን እየመሩት ያሉት ባንኮች ለምን አብዛኞቹ ተከታይ ናቸው። So I mean በምን መስፈርት ነው ከዚህ በላይ እንግዲህ ራስ ወዳድነት እንደዚህ አይነት ብሔራዊ ችግር መሀል ሰው ቆሞ ቁጥር ስለማያይ ነው። እኔ ቁጥር ወዳለሁ። ማንም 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 ምንም የማይገባው ሰው ማንም ነጋዴ እዚህ ጋር ምን እየተሰራ እንደሆነ ይገባዋል። ቦርዶች ስትሰበሰቡ እነዚህን ነገር እኔ አሁን ያኔ ባንክን ሳቋቅም ኢንዱስትሪው በአጠቃላይ ኮሚሽን የውጭ ምንዛሬ ላይ ግማሽ percent ነበር። ለምን?
ውጭ ምንዛሬ እጥረት አልነበረም። ኮሚሽን እየቀነሱ ነበር እየተወዳደሩ፣ እባክህ LC እኔ ጋ ክፈት፣ እኔ LC ጋ ክፈት የሚሉት። አሁን 10% አይደለም 20% ከተውታል። ከግማሽ percent ማለት እንዴት ነው እነዚህ ትርፋማ የማይሆኑት? ግን በማን ዋጋ ነው? በኢትዮጵያ ሕዝብ። በእውነቱ ይሄንን እነዚህን ቁጥሮች ቆም ብሎ በደንብ ለሚያይ ሰው ያስደነግጣል። በዚህ አካሄድ maybe እስከ ዛሬ በ banking industry ያልነበረ ትርፍ ሊኖራቸው ነው። Hello?
እየሰማሁ ነው ኤርሚያስ።
አጠቃላይ ስራቸውን በሙሉ ብድሩም ምኑም ምኑም ተደምሮ እኮ አመት መጨረሻ ላይ 10፣ 15% dividend profit ምናምን ነገር ነው። ብቻ በአጠቃላይ አሁን እነዚህን ነገሮች የሚሰማ ሰው እዛ ጋር ምን ያህል የተበላሸ ነገር እንዳለ መገንዘብ ይቻላል። ወሬ ሳይሆን በቁጥር የተቀመጠ ሀቅ። ቦርድም ይሄን አይቶ ከዚህ በፊት ምናልባት ላይገባቸው ይችላል ምን እየተካሄደ እንደሆነ። ባለ አክሲዮኖችም እንዲህ አይነት ትርፍ ቢቀርባችሁ ይሻላል። ይሄንን ነገር ግልጽ ለማድረግ ብዬ ነው።
ሁለት ጥያቄዎች ብቻ ናቸው ያሉኝ ኤርሚያስ። የባንክ ጠባዩ ትንሽ ለራስ ያደላ ያጋደለ እንደሆነ ይታወቃልና እነዚህ ባንኮች አሁን የውጭ ምንዛሬ መልቀቅ አለባቸው እስከተባለ የውጭ ምንዛሬ አላቸው ወይ? ተጠባባቂ የውጭ ምንዛሬ እነሱ ጋር የቀረ አለ ወይ? ያንን ይዘውት ነው ወይ ወደኋላ የቀሩት?
አይ፣ እኔ I mean ዝርዝር የእያንዳንዱ ባንክ ወደ የሁሉም ባንክ መረጃ የለኝም፣ ግን አሁን እያሰባሰብኩት ነው። ግን በእርግጠኝነት የምነግርህ መልቀቅ የሚችሉት ውጭ ምንዛሬ አላቸው። የለኝም የሚል ባንክ እስቲ ወጥቶ ይናገር። የእነዚህ የተወሰኑ ትናንሾቹ ሊኖሩ ይችላሉ። አንዳንዱ LC ከፍቶ በፊት አንዳንድ ችግር ነበር። ግን ያ በፊቱን ችግር ያው ብሔራዊ ባንክ ተጨማሪ LC እንዳይከፍተው አድርጎ ምን ብሎ ተቆጣጥሮታል። So ዞሮ ዞሮ እሺ እንዴ በቀን እንዴ ቢያንስ $500,000 እያንዳንዱ ባንክ፣ $1 ሚሊዮን፣ ትላልቆቹማ ከሌ ከሌ ብዬ ባላውቅም ግን 50 100 ሚሊዮን ዶላር ያለው ባንክ አለ። ለመቼ ነው? ለማን ነው ያስቀመጠው? ለመቼ ለማ አሁን ለሀገር ካልሆነ። ስለዚህ እኔ እያንዳንዱን ዝርዝር ማወቅ አያስፈልገኝም። ግን በቃ ምንም ውጭ ምንዛሬ የላቸውም ማለት አይቻልም። ግን ደግሞ ቅድምም እንዳልኩት ያ ሆኖ ከተገኘ ደግሞ ብሔራዊ ባንክ ይሄንን አጣርቶ ያንን ክፍተት የሚጠበቁት ገንዘቦች እስከሚመጡ ድረስ እንደሚመጡ እናውቃለን። አሁን የሚያመጣውም እንደሚተካ እናውቃለን። የመጨረሻው ጥይት ብሔራዊ ባንክ ነው። ያ ከመሆኑ በፊት ግን እዛ ጋር ያለው ችግር ተፈቶ ያለ አግባብ ሰርተው ያላገኙትን ውጭ ምንዛሬ መልቀቅ አለባቸው። አንድ ዝም ብሎ መልቀቅ ብቻ ሳይሆን አሁን ያልኳቸውን ነጥቦች ተነስቶ ቦርዶቹ ውሳኔ ማሳለፍ አለባቸው። 10% ኮሚሽን ይዞ መቀጠል ማለት የዛሬ ሳምንት የነበረውን እጥፍ አሳድገው 20 ያደረጉት ማለት ነው። እንደኔ ባንኮቹ ከ1 እና ከ2% ኮሚሽን እዚህ ላይ መውሰድ ማለት በፍጹም አላግባብ ነው። በፍጹም። ወለድ ከጨመሩ ተበዳሪ ላይ deposit ለሚያደርገው መጨመር አለባቸው። ግን አሁን መቀነስ ነው፣ ወጪ መቀነስ ነው የምንፈልገው አይደለም? መቀነስ አለባቸው። ከዛ ደግሞ እንዳልኩት በየትኛው ተመን ምን ጧት ጧት እየተነሱ ቆይ እስቲ እንሞክረው፣ እችን እንጨምራት፣ እችን እንጨምራት እያሉ በየቀኑ ምን 10 ብር እየጨመሩ ነው የመጡት። Maybe ተሳስተው አላውቅም፣ ብቻ ግን ሊያስረዱን ይገባል። ለምን ሽያጭ ሳያካሂዱ ዋጋ እኮ የምትጨምረው ጥያቄ በዝቷል፣ ግን እየሸጥክ ነው። በርህን ዘግተህ አንዱ መጥቶ በሄደ ቁጥር ዋጋ ትጨምራለህ፣ እሺ ይልሃል። ከዛ ደግሞ ትጨምራለህ። አይገባኝም። እኔ ምን እንዴት አድርጌ እንደማስረዳ አላውቅም። ገበያ ኖሮ በገበያ ቢመጣ የፈለገው ቁጥር ቢመጣ አልጠይቅም። ገበያ በሌለበት በቃ ይሄ monopoly position abuse ማድረግ ይሄ ነው። Monopoly ዎች ለዚህ ነው የማይወደዱት። Okay፣ አንዱ monopoly ነው፣ ብዙ ሲሆኑ ደግሞ oligopoly ነው ማለት እየተማከሩ ነው ዋጋ ከፍ ዝቅ የሚያደርጉት። በእኛ ሀገር እኮ ደግሞ ወንጀል ነው። ተራ ነጋዴ ተማክሮ አንድ ሰፈር ዋጋ ይሄ ነው ቢል በወንጀል ያስጠይቀዋል። ግን መደበኛ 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 ስራ ወለድ ስንት እናድርግ፣ አንዱ አንዱን መከተል ያው ከመማከር አይተናነስም። ውጭ ምንዛሬ ምን እናርግ እንደዛው፣ የአገልግሎት ክፍያ እንዴት እናርግ እንደዛው።
እንደዛው ማለት ምን ማለት ነው?
በቃ እየተማከሩ አንዱ አንዱን በቃ አንድ ሁለቱ ይመራል፣ ከዛ ሌላው በሙሉ ያቺን ተከትሎ ይሄዳል። ይሄ እንደው እርስ በርሳቸው የሚስጥር ኮድ ያላቸው ይመስላል፣ ውስጣዊ ስምምነት በቃ I mean ይሄን እኮ አረጉ ማለት አይደለም፣ ግን ቢያረጉም ይሄ ነው ውጤቱ። አፍ አውጥቶ መናገር እኮ አያስፈልግም።
በሚያከብራችሁ ራዲዮ ሸገር FM 102.1 የዛሬው የምጣኔ ሀብት መሰናዶም እዚህ ላይ ይረፍ።